እዚያ በቃ አዘዝኩት። በጌታ በኢየሱስ ስም ከኔ ራቅ አልኩት። ሄደ። ሄጄ አገልግዬ በሰላም ተመለስኩ። ምን ልላችሁ ፈልጌ ነው? የእግዚአብሔር ልጅ ስትሆኑ ይኸውላችሁ ጠባቂ አላችሁ። ኃይለኛ ጥበቃ በዙሪያችሁ አለ። ይኸውላችሁ የእሳት ሰይፍ የመዘዙ፣ አፎቱ ውስጥ ሰገባ ውስጥ ያለ ሰይፍ ሳይሆን ከሰገባ ውስጥ የወጣ ሰይፍ፣ ለመቁረጥ ለመውጋት ዝግጁ የሆነ ሰይፍ የያዙ የሚያስፈሩ ፈርጣማ መላእክት፣ ዓይናቸው የሚያጉረጠርጥ በጣም የሚያስፈሩ ጀግና ጀግና ሰራዊቶች በዙሪያችሁ አሉ። ፓስተር፣ በእኔ ዙሪያ፣ እኔ በእኔ፣ አዎ፣ በአንተ ዙሪያ፣ አዎ፣ አዎ፣ በአንቺ ዙሪያ። ኧረ ጌታ ይመስገን። ኧረ ክብር ለጌታ ይሁን። I can go on and on and on። ብዙ ነገር ልነግራችሁ እችላለሁ። ክብር ለጌታ ይሁን። ይኸውላችሁ ልክ በዳንክበት ቀን፣ ይኸው በዳንክበት ቀን ልጁ ሆነሃል። ደግሞስ ጠባቂ ተመድቦልሃል። ክብር ለጌታ ይሁን። እስኪ በዙሪያዬ ጠባቂ አለ በሉ። እስኪ እኔ ጠባቂ አለኝ በሉ። እኔ ጠባቂ አለኝ። ተራ ሰው አይደለሁም በሉ። ተራ ሰው አይደለሁም። እስኪ ብላችሁ ያሉት ተራ ሰው አይደለም በሉ። ተራ ሰው አይደለሽ። ጌታ ይመስገን። ክብር ለጌታ ይሁን። ተራ ሰው አይደላችሁ።
አሜን።
ጌታ ይመስገን። I'm serious. I'm very serious. ተራ ሰው አይደላችሁ። Hello። ዝም ብሎ ተራ ሰው አይደላችሁ። አምላክ እንደሌለው እንደማንም ሊያሳፍረኝ ጌታ አልጠራኝም። በእኔ ላይ ያለው የእርሱ ዓላማ ሳይፈጸም አይቀርም ሰይጣን ስማ። ኧረ አሜን። ይኸው ተራ ሰው አይደለም። ዝም ብሎ የሚሞት፣ ዝም ብሎ ጠላት ሁሉ እንትን አይደለም። ተራ ሰው አይደለሽም፣ አይደለህም። ይኸው ትልቅ ሰው ነህ፣ ባለ ማዕረግ ነህ፣ የእግዚአብሔር ልጅ ነሽ። ጌታ ይመስገን። አሁን እንኳን ማየት ብንችል there are many angels right here, many angels right here. If we can see with our spiritual eyes, many angels right here. የእሱ መላእክት አሉ፣ የእሱ አሉ፣ የእሱ አሉ፣ የእሱ አሉ፣ ያንተ አሉ፣ የኔ አሉ። ጌታ ይመስገን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ወገኖቼ፣ መዳናችን ታላቅ ምስጢር ነው። ታላቅ በረከት ነው። Let's go to እስቲ አንደኛ ጴጥሮስ ላይ እንሄዳለን። Chapter 2. First Peter chapter 2. Chapter 2, verse 9 through 10. እናንተ ግን፣ እስኪ ከኔ ጋር ስናነበው፣ እስኪ ከኔ በኋላ በሉ። እናንተ ግን፣ እስኪ ድምጻችሁን ከፍ አድርጋችሁ፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ።
እናንተ ግን በሉ፣ ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ፣ አንደኛ የተመረጠ ትውልድ፣ ሁለተኛ የንጉሥ ካህናት፣ ሶስተኛ ቅዱስ ሕዝብ፣ አራተኛ ለእርሱ የተለየ ወገን ናችሁ። ኧረ አሜን፣ ኧረ አሜን። ዋው! በላችሁ። Salvation means coming from darkness to light, from Satan to Christ, from death to life. ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእሱን በጎነት ምን ታደርጉ እንድትነግሩ የተመረጠ ምንድን ናችሁ? ትውልድ። ምርጥ ትውልድ ማን ነው? ክርስቲያን ነው። ኧረ ጌታ ይመስገን። የገባችሁ አይመስለኝም። ምርጥ ትውልድ ማን ነው? A chosen generation. Who is that? Christian, the child of God. ምርጥ ተመርጦ የወጣ፣ ከነገድ፣ ከቋንቋ፣ ከባህል ተመርጦ የወጣ ማን ነው? ክርስቲያን ነው። A chosen generation, godly generation, ምርጥ ትውልድ። እዛች ያለው ሰው በጣም ምርጥ ምርጥ ሰው እንደሆንክ ታውቃለህ ስታወራ። ጌታ ይመስገን። ምንድን ነው ምርጥ? ምንድን ነው ሌላ ምርጥ ሲባል ምንድን ነው? በጣም the best፣ መጨረሻ፣ የመጨረሻ ምርጥ። ይሄ በጣም ምርጥ ዕቃ ነው ይባላል። በጣም ምርጥ ዕቃ ነው። ይኸው ምርጥ ሰው ማን ነው? ክርስቲያን። አንተ ነህ፣ አንቺ ነሽ። የተመረጠ quality ያለው። I guarantee you. Hello, I guarantee you. ይኸው ምርጥ ሰው የሃሊውድ actor ሳይሆን አንተ ነህ። Hello, let me tell you, let me tell you the truth. A chosen, the best person, not a Hollywood actor, but you, you, the child of Most High God. Hello. ምርጥ ሰው ማነው? ክርስቲያን የእግዚአብሔር ልጅ ነው። ጌታ ይመስገን። ሚዲያ ሁሉ የሚያያቸው፣ ዓለም ሁሉ like የሚያደርጋቸው፣ follow የሚያደርጋቸው፣ የሚያደንቃቸው የሃሊውድ actor ኦች በቀይ carpet የሚሄዱ አይደሉም። If you see them, they're outside, it's like, wow, wow, wow clothes, wow name, wow money, wow power, wow carpet, wow car. But if you look into their inside, woo life. Woo life. Not wow. ወዮ, ወዮ life. ወዮ life. Their outside looks like full of light, shining, but their inside deep, deep, deep dark, thick darkness. ያው ውስጣቸው፣ I guarantee you, I guarantee you, ውስጣቸው የሙታን ሬሳ፣ መኖሪያ የተለሰነ መቃብር፣ ግማት የሞላበት፣ ክርፋት የሞላበት፣ የሚያስጠላ የጨለማ ኑሮ፣ የሰይጣን አገልጋዮች ናቸው። But the outside, wow, wow, see his car, wow, look, look, look at his clothes, wow, look, look at him, wow. But the Inside empty. But you, nobody knows you. If you post maybe a song on YouTube, you don't have many viewers, not many followers, not many likes. Nobody knows you. But you are a chosen generation. Hello. ምርጥ ሰው ማለት አንተ ነህ። ምርጥ ሰው ማን ነው? ክርስቲያን ነው። ኧረ አሜን። ምርጥ ሰው ማን ነው? ክርስቲያን። The best፣ ምርጥ፣ የተመረጠ፣ ምርጥ ሰው ማን ነው? ክርስቲያን፣ የእግዚአብሔር ልጅ ነው። እነሱ አይደለም። እነሱ አይደለም። እነሱ አይደለም። ጌታ ይመስገን። ጌታ ይባረክ። If you see the late night show hosters, they look like the happiest ever person on planet Earth, right? Laughing and make you laugh and just enjoy. When you look at them, it's like they're the most happiest person ever. No, that's not true. አንድ ከተማ ውስጥ በጣም ታዋቂ ሰውዬ አለ እና እዛ ሰውን ሁሉ የሚያስቅ ሾው ያለ፣ ሰውን ምን ያደርጋል? ያስቃል። ያዘነ ሰው እሱ ጋር ሄዶ ስቆ ይመለሳል። ቁዝም ያለ ሰው እሱ ጋር ሄዶ በቃ በሚናገረው ጆኮች ምናምን ስቆ፣ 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 ስቆ ሲስቅ ውሎ ነው የሚወጣ። እና ያዘነ ሰው ካለ እሱ ጋር ነው የሚላከው። ትንሽ የደበረው ሰው ካለ እሱ ጋር ነው የሚላከው። ኋላ እዛ ደግሞ ከተማ ውስጥ at the same time አንድ ሌላ በሳል ሰው አለ፣ ሽማግሌ። እና እዚህ ሽማግሌ ጋር አንድ ሰው መጣ። አንድ ቀን መጣና፣ "አባ እባክዎትን ይምከሩኝ" ይላቸዋል። "ምን ልጄ፣ ምን ልምከርህ? እኔ ዘንድ ደስታ የለኝም። ደስታ ፈጽሞ የለኝም። ሰላም የለኝም። በቃ የውስጥ እረፍት የለኝም። በጣም ጭንቀታም፣ በጣም ድብርታም፣ በጣም የከፋ ሰው ቢኖር እኔ ነኝ። እባክዎትን ይምከሩኝ፣ ምን ላድርግ? ምን ላድርግ? ሁሉ አለኝ፣ ብርም አለኝ፣ ወርቅም ሀብትም አለኝ። ግን ምንም በቃ ደስታ፣ ፍቅር፣ ደስታ፣ የውስጥ እርካታ የለኝም" ብሎ መከሩት። እና እኚህ አባት ምን አሉ? "ልጄ፣ እንግዲህ እኔ ለዚህ የሚሆን ነገር የለኝም፣ ግን እዚህ ከተማ ውስጥ በጣም የታወቀ ሰው አለ፣ ሰውን ሁሉ የሚያስቅ፣ ሰው ሁሉ ምን የሚያደርግ? የሚያስቅ፣ ሰውን ሁሉ የሚያስቅ ስላለ ልጄ እሱ ጋር ሂድ፣ እሱ ያስቅሃል" አሉት። ምን አላቸው? "አባ፣ ያ ሰውዬ እኮ እኔ ነኝ።" ምን የሚያደርገው ሰውዬ? ህዝቡን እያሳሳቀ ለካ እሱ ሳቅ የለውም። የፌክ ሳቅ ነው የሚስቀው የሚያስቀው። ሄሎ፣ ህዝብን ሁሉ እያሳሳቀ በጣም ሳቂታ ሰው የሚመለከ የሚመስለው ሰውዬ ለካ ሳቅ የለውም፣ ለካ ደስታ የለውም። ዝም ብሎ ከላይ። ሰላሜን እሰጣችኋለሁ። ሰላምን የምተውላችሁ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት። ይሄ የመንፈስ ፍሬ እንጂ ይላችሁ ደስታ፣ ሳቅ የመንፈስ ቅዱስ ጸጋ ፍሬ ነው እንጂ አንድ የሆነ ኮሜዲያን ሰው አስቋችሁ የሚገኝ ነገር አይደለም። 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 ክብር ለጌታ ይሁን። ምን እያልኳችሁ ነው?
ብላችሁ right here, right በውስጣችሁ ሰላም አለ፣ ደስታ አለ፣ እርካታ አለ። ልጅ አንድ ጴንጤ፣ አንድ የገባው ጴንጤ ኪሱ ባዶ፣ በቃ ምንም የሌለው፣ በቃ ምስኪን፣ ግን በቃ የበራለት ጴንጤ፣ በቃ ብርት ያለለት ጴንጤ ሃሌሉያ ታላቅ ነህ፣ ሃሌሉያ፣ ሃሌሉያ ይላል እየዘመረ እየሳቀ ይሄዳል። ግን እኮ ምንም ተስፋ እኮ የለውም። ነገ ምናልባት የነገ እንጀራ የለውም። ግን በቃ እየዘመረ ሃሌሉያ። ባሻ ኮባና ማሳንዴራ ላቦይ። ይኸውላችሁ በእናንተ ውስጥ ሰላም አለ። ማይደፈርስ ሰላም አለ ኢየሱስ የሰጠኝ፣ እመሰክራለሁ ለዓለም ሁሉ፣ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ ሰላም፣ እንደ ዘይት የሚፈስ ሰላም በውስጣችን አለ። ኧረ ጌታ ይመስገን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። እንደው በዓለም ውስጥ እንደኔ ደስተኛ ሰው ያለ አይመስለኝም። በዓለም ውስጥ በእውነት በጣም ደስተኛ ሰው ነኝ። ከብርና ከወርቅ የመጣ ሳይሆን ከየት የመጣ ነው? ከላይ የመጣ። ጌታ ይመስገን። ኧረ ኢየሱስ ጌታ ነው። እስኪ ቀኛችሁን ልባችሁ ላይ አድርጉና እንደዚህ በሉ። በውስጤ በሉ፣ ሰላም አለ በሉ፣ ደስታ አለ፣ እረፍት አለ። በብር የማይገኝ፣ በወርቅ የማይገኝ፣ በሀብት የማይገኝ፣ ነገር ግን ከመንፈሱ የሆነ ደስታ አለ፣ ታላቅ ሰላም አለ። አመስግኑት። Give him glory. ስለዚህ ምርጥ ሰው ማን ነው? ክርስቲያን ነው። አትሸወዱ። አትሸወዱ። ምርጥ ሰው፣ አቤት የሚያስቀና ምርጥ ሰው ማን ነው? ጴንጤ ነው። በቃ ጴንጤ ክርስቲያን ምርጥ ሰው። ጌታ ይመስገን በእውነት። ጌታ ይባረክ። ከዚያስ እናንተ ግን የሱን በጎነት እንድትነግሩ፣ ጨለማ ወደሚደንቅ ብርሃን የጠራችሁ የኢየሱስ በጎነት እንድትነግሩ፣ የተመረጠ ትውልድ፣ የንጉሥ ካህን። የማን ካህን? የንጉሥ ካህን።